ረፉ፣ ቆይ ተረጋጉ። አንቺ ተረጋጉ። ጽጌ ረፉ፣ ተረጋጉና ወሩ አንዴ
የዛሬው ደግሞ ጫን ያለ ነው እንዴ! እኔ በጣም ያሳዘነኝ አኗር ነው። እውነት ለመናገር በጣም ያሳዘነኝ ምስኪን። እንዴ! አረ ተረጋጉ። ወዴት ወዴት እየሄዳችሁ ነው? ቆይ ሰው ጠራ። ጽጌ ደግሞ ተረጋግተሽ ለምን አታወሪም? ሩታም ጥፋተኛ ናት። ምን አባሽ ምናምን ስትል ነበረ። ምን አባሽ ማለት አልነበረብሽም። ሲቀጥል ጽጌ ሲመጡ ገና እየተመካከራችሁ እንደምትመጣ እየነገረች ነው። ሰውን እንደዚህ በቅውጥ ቅውጥ ብድ ብድ በማለት ነው እንዴ ሰውን የምታስረጁ? ነገሮች የሚስተካከሉት በእንደዚህ ጉዳይ ነው እንዴ? ኧረ በጣም ነው የሚያስጠላው። እኔ እውነቴ ነው ወላሂ በጣም ያሳዘነኝ አኗር ነው። ይሄ ድራማችሁም ይሁን ውሸትም ይሁን እውነትም ይሁን አይኑ ሲንከራተት ምናምን ዳኒ ሲመታው ምናምን በጣም ነው ያሳዘነኝ። ወይ ጉድ እናንተ! ኢትዮጵያ ውስጥ እንዴት ነው እንዴ? ምን እየሆነ ነው ያለው? እውነት ቤትሽ ገዛላት አይደል እንዴ? አንቺስ ገዛሽ አይደል እንዴ? ባለፈው ተፈራረምሽ አይደል እንዴ? አንቺስ እንዴ ይሄን ያክል ምንድን ነው መመናቀር? ቀስ ብለሽ ማውራት አትችይም እንዴ? መጣች አይደል እንዴ? ሲቀጥል ደግሞ አብርሽ ለምንድን ነው ሩታን ብቻዋን የሚልካት? አብርሽ ለምንድን ነው ሩታን ብቻዋን የሚልካት? አብርሽ የሌለበት ቦታ ለምንድን ነው ዳኒ ጋር የምትመጣው? ጽጌ እቺ ሩታ ለምንድን ነው ዳኒ ጋር የምትመጣው? ይሄ ነገር እንደሚፈጠር ታውቃለች። እንደዚህ አይነት ነገር ያደርጋሉ። ሩታ ለምንድን ነው ከዳኒ ውጭ ብቻዋን ከአኗር ጋር ለምን መጣች? ሲቀጥል ጽጌ የሰው ልጅ ተነጋግሮ መግባባት እያለ ይሄን ያክል ያዙኝ ልቀቁኝ እምቧ ደራፍ ምን አስባለሽ? በጣም ነው የሚያስጠላው። እውነት ለመናገር የዛሬው ቪዲዮ በጣም እኔ እንጃ። እና ተነጋግረው መግባባት ይችሉ ነበር። እንደዚህ ያዙኝ ልቀቁኝ ምናምን ምናምን ባይባል ማለት ነው። እና እንደዚህ ለቅሶ በቃ እኔ በጣም ነው የገረመኝ የዛሬው ቪዲዮ፣ እውነቴን ነው፣ በጣም ነው የገረመኝ። እንዴ ይህን ያክል ድብድብ ምን አስፈለገው? ካሜራ ደቅ ነው። ይህን ያክል ድብድብ ምን አስፈለገው? ስድብስ ምን አስፈለገው? ሩታ ብትሆኚ ለምን ሰደብሽ? ጽጌን ተሰርባለች። በነገራችን ላይ ሰምቻለሁ። ምን አባሽ ነው ምናምን የሚል ግን ያው ተናዳም ሊሆን ይችላል። የሰው ልጅ ውሻ ነው ሲመጣ የሚያባርረው። አንቺና ዳኒ ናችሁ መጣችላችሁ አይደል እንዴ ሩታ መነጋገር እንደምትፈልጉ ምናምን እየነገረች ነው ዳኒ። ትምጣ እገላታለሁ ምናምን። አንቺ ደግሞ በጣም መመናቀር አበዛሽ ጽጌ ማለት እውነቴን ነው። በጣም ብዙ ሰው ይወድሻል፣ ያከብርሻል። ግን እንደዚህ ስትመናቀሪ ሳይሆን በቃ ረጋ ባለ መልኩ ስትመጭ ነው ሰው የበለጠ የሚወድሽ። ስለተመናቀርሽ ብቻ ያዙ ልቀቁኝ ስላልሽ ብቻ ሰው ጋር ተቀባይነት የለውም። ስለዚህ አንዳንዶቻችሁ አሁን አንዳንድ ሰዎች ቪዲዮ እየሰራችሁ ነው። ስለዚህ አመዛዝናችሁ ስሩ ስትሰሩ። ሩታ ጥፋተኛ ናት፣ ተሰርባለች። አዎ ግን ጽጌ መጀመሪያ እነ ሩታ ሲመጡ ሳይመጡ በፊትም ስትደነፋ ነበር። ከመጡም በኋላ እንደምታዩት ነው። የሰው ልጅ ውሻ ነው ሰው ሲሄድበት እንኳን የሚናከሰው እንጂ የሰው ልጅ በክብር ሰውን ይቀበላል፣ ይነጋገራል፣ የሚሆነው ነገር ይሆናል። እሷ ግን እንደመጣችለት ሌላ ጉዳይ ያዙ ልቀቁኝ አንቧደራ። ከዛ ሲቀጥል ደግሞ ዳኒ እንትናን አንዋርን መመታት በጣም ጥፋተኛ ነው። ምስኪን የጨውቃኔ በጣም ነው ያሳዝነኝ። የኔ ለግላጋ የኔ ሸበላ አንዋርዬ ማለት እውነቴን ነው። አንዋርን በጣም ብዙ ሴቶች ወዶታል እንጂ እኔ በጣም ወድጄዋለሁ። ግን ብዙ ሴቶች አይናቸው አርፎበታል። ተውኩላቸው። እስኪ ወደ ሌላው ሄዳለሁኝ single አይጠፋም ያው ብዬ ማለት ነውና ጽጌ ዛሬ ጥፋተኛ ነሽ፣ ሩታም ጥፋተኛ፣ ሁላችሁም ጥፋተኛ ናቸው። ዛሬ በዛሬው ቪዲዮ ላይ አንደኛ አንደኛ ግን ጥፋተኛ ጽጌ ነሽ። የሰው ልጅ ማለት ነው ውሻ እንኳ በአሁኑ ሰዓት በክብር ነው ሰውን እንደው እንትን የሚለው የሚናከስ ውሻ እንኳ አጎንብሶ ጎንበስ ብሎ ሰው ካለፈ በኋላ ነው ተነስቶ ለመንከስ የሚሮጠው እንጂ ፊት ለፊት አይገጥምም። ገብቶሻል? እና አንቺ ደግሞ መጣችልሽ እንደምትነጋገሩ እንደምታወሩ ምናምን ነው እንትን ያለው መነጋገር ማውራት ሲገባሽ ማለት ነው። እንደዚህ አይነት መቦጫጨቅ መመታታት፣ ኧረ በጣም ነው የሚያስጠላው። እጇን ቀለጠመቻት መጨረሻ ላይ እጇን ሰበሰበች ጽጌ። ወይኔ ኧረ ወይነት በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። የዛሬው ቪዲዮ ምንም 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 አስተማሪነትም የለውም፣ ምንም የለውም። በቃ የሰው ልጅ ተነጋግሮ የሚፈታው ነገር አለ፣ በመነጋገር አምናለሁ እኔ። ስለዚህ ተነጋግራችሁ መፍታት ሲገባሽ ገና ሳትመጣ በፊት እገላታለሁ፣ ፈልጣታለሁ፣ ቆርጣታለሁ እያልሽ ስትደነፊ ይኸው የፈራ ነው ሆነ። ተው ተው፣ ስርዓት አድርጉ። ይሄ እንትን ማለት ትንሽ አስቸጋሪ ነው። ግን እኔ በጣም ጥፋተኛ ነው ብዬ የማስበው አብርሽን ነው። አብርሽ ይሄ ነገር እንደሚገናኙ ጽጌ ሩታ መናገር ነበረባት፣ አብራ መሄድ ነበረባት። ስለዚህ ለምንድን ነው አብርሽ አብሯት ያልሄደው ከሩታ ጋር? ለምን ከዚህም በፊት መኪና ውስጥ ጠለፋት ተባለ ዳኒ።
የብቻው ሄዳ አሁንም ይሄ ነገር ተከሰተ። ስለዚህ ጥፋቱ ያብርሽ ነው። ለምንድነው ብቻዋን የምትሄደው? አኗር ለእሷ ምን ያክል ዋስትና አለው? ሲቀጥል ደግሞ እሱም የቻለውን ያክል አድርጓል። ለራሱም ተመቷል አኗር። እውነቴ ነው። እንደዛ አድርጎ አፍንጫውን እኔ በጣም ነው ያሳዘነኝ። እውነቴ ነው። አፍንጫውን ያለው ሁሉ ነው የመሰለኝ በእርግጫ ሲመጣው። ኧረ ተው፣ እንደዛ አይነት ነገር ይቅርባችሁ እንዴ! ምንድን ነው በቃ ካልተስማማችሁ እዚህ ላይ ማቆም ትችላላችሁ እኮ። ተስማምታችሁ ካልሰራችሁ፣ ተነጋግራችሁ ካልሰራችሁ እዚህ ላይ ማቆም ትችላላችሁ። ኧረ በጣም ነው የሚደብረው እንደዛ አይነት ነገር እንዴ! ምንድን ነው ይሄን ያክል? በቃ ቤት እንኳን ገዛላት። ሲቀጥል ደግሞ እኔ ቤቱ ተገዛላችሁ እንጂ ሩታ አልፈልግም ብላ እንደሄደች ነው የማውቀው። ጽጌ ግን ሁሌ ቤቱ ቤቱ፣ ዛሬም ቤቱ፣ ነገም ቤቱ ስትይ ነው የምትይው። በቃ እኔና አንቺ አብረን መኖር አልችልም እያለሽ ግልጹን እየነገርሽ አይደል እንዴ እሱ ራሱ። ስለዚህ ከእሷ ጋር ልንኖር እንችላለን እያለሽ እያስረዳሽ ነው። በነገራችን ላይ የመረዳት ችግር ስላለብሽ ነው እንደዚያ ያለሽው። ለማንኛውም ውድ ቤተሰቦቼ ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ይቺ ለማለት ነው የመጣሁትኝ። ነገ በሰፊው በደንብ ፈትፈት አድርጌ ጎርሳችኋለሁ ማለት ነው። ለአሁን ትበቀኛለች። መልካሙን ሁሉ ተመኘሁላችሁ። Bye bye።